Daddy, can we get her, please?
What's wrong?
She won't live long, Nick, but I figured out a solution. You do so much for everyone.
Let me do this for you.
He would love me the way he loves you. Good morning, Mr. Peretti. Is that better?
ሰላም ጤና ይስጥልኝ ክቡራን፣ እንደምን ሰነበታችሁ። ዛሬ Subservience የተባለ ቆንጆ የ2024 sci-fi thriller ፊልም አብረን እናያለን። በቅድሚያ ግን ይህንን channel subscribe ያላረጋችሁ subscribe በማድረግ ቆንጆ ቆንጆ አዳዲስና ቆየት ያሉ ፊልሞችን አብረን እንኮምኩም። ፊልሙ መጀመሪያ ላይ ኒክን እንመለከተዋለን። ከባለቤቱ ማጊ ጋር ቆንጆና ደስ የሚል ፍቅር ውስጥ ናቸው። ነገር ግን በድንገት ማጊ ደረቷ ላይ ከፍተኛ ህመም ይሰማታል። ወደ ሆስፒታል ሄደው ስትመረመር ዶክተሩ አስደንጋጭ ዜና ለኒክ ይነግረዋል። ማጊ አስቸኳይ የልብ ቀዶ ሕክምና ካላደረገች ህይወቷ አደጋ ውስጥ ነው። ኒክ በእጅጉ ተጨንቋል። ነገር ግን ማጊ ሕክምናዋን እስክታገኝ ሆስፒታል ውስጥ በምትቆይበት ጊዜ ሁለት ልጆቹን በመንከባከብ መጠንከር አለበት። ስራውንና ሁለቱን ልጆቹን መንከባከብ በአንድ ላይ ለማስኬድ እጅግ ይቸገራል። አንድ ቀንም ልጁን አይላን እና ማክስን ይዞ ረዳት ፍለጋ ሮቦቶች ወደሚሸጡበት ሞል ይሄዳል። በዚህ ቦታ ላይ የተለያዩ የቤት ውስጥ ስራዎችን ማከናወን የሚችሉ እጅግ ዘመናዊ ሮቦቶችን ያገኛሉ።
Daddy, look how real they are.
ሮቦቶቹ ቤት ማጽዳት፣ ምግብ ማብሰልና ልጆችን መንከባከብ እንዲሁም ሌሎች የጥገና አይነቶችን ጨምሮ ካለምንም ችግር ማከናወን ይችላሉ። ኒክ ምን ያህል ቁጥጥር ያስፈልጋቸው እንደሆነ ሲጠይቅም salesman ኡ ሮቦቶቹ አንድ ጊዜ ፕሮግራም ከተደረጉ በኋላ አንድን ቤት ካለምንም እርዳታ ለዓመታት መምራት እንደሚችሉ ያስረዳዋል። ኒክ አይላን ምን እንደምታስብ ሊጠይቃት ዞር ቢል እሷ በዛ አልነበረችም። አይላ አንድ ሮቦት ጋር ሄዳ ላዛኛ እንድትሰራላት እየጠየቀቻት ነው። ኒክ ልጁን በጭንቀት እየፈለገ ነው። Salesman ኡ የደህንነት ካሜራዎች ስላሉ እንደሚያገኛትና እንዳይጨነቅ ይነግረዋል። ወዲያው አንዲት ሮቦት አይላን ይዛ ትመጣለች። ይህቺ ሮቦት ካሉት ሁላ እጅግ በጣም ዘመናዊ ስትሆን የሰውን ስሜት ሳይቀር ሁሉንም ነገር ማስመሰል ስትችል ለልጆች ደግሞ ምቹ እንደሆነች ሻጩ ያስረዳዋል። ለአይላም እንዲገዟት በመወትወቷ ኒክ ይስማማል። በቀጣዩ ቀን በሩ ተንኳኩቶ ሲከፍት ሮቦቷ ሻንጧን እንደያዘች ኒክ ቤት ትደርሳለች። አይላ ሮቦቷን ስታያት በጣም ደስ አላት። ኒክ ግን ወደ ትምህርት ቤት ለመሄድ እንድትዘጋጅ ይነግራታል። ሮቦቷም ስራዋን ለመስራት እንዲያግዛት የሁሉንም ሰዎች schedule ጠይቃው ክፍሎቹን ለማየት ወደ ላይ ስትወጣ የደረጃው መደገፊያ እንደሚነቃነቅ ታያለች። ኒክም እንደሚያስተካክለው ሲነግራት እሷ ብትጠግንለት ደስ እንደሚላት ትነግረዋለች። እንደ ዋና ባለቤትና ተጠቃሚ ለእሷ ስራዎችን መስጠትና ሶፍትዌሮችን ማሳደግ እንደሚችል ትነግረዋለች። አያይዛም ይህንን መብት ከሱ በተጨማሪ ለሌላ መስጠት የሚፈልገው ሰው ካለ ትጠይቀዋለች። እሱ ግን የለም ይላታል። በዚህ ሰዓት አይላ ትገባለች። ሮቦቷ እኔ ወደ ትምህርት ቤት ላድርሳት ስትል ኒክ ግን ቤቱን እንድታስተካክል ይነግራታል። ላይላ የሮቦቷ ስም ማን እንደሆነ ስትጠይቅ ሮቦቷ እስካሁን ስም እንደሌላትና እነሱ እንዲሰጧት ትጠይቃለች። አይላም በያዘችው መጽሐፍ መሰረት አሊስ ብላ ታወጣላታለች። ኒክና አይላ ከሄዱ በኋላ ቤት ስታስተካክል አሊስ የቤተሰብ ፎቶ ታያለች። ኒክ ልጆቹን ይዞ ሲመለስ ቤቱ ጸድቶና ተስተካክሎ ያገኛል። አሊስም እራት ላዛኛ ሰርታ ታቀርባለች። አይላ ምግቡ ቢጣፍጣትም እናቷ እንደምትሰራው እንዳልሆነ ትነግራታለች። አሊስም ይቅርታ ጠይቃ ለሚቀጥለው እንደምታሻሽል ቃል ትገባለች። የዛን ቀን ማታ አይላ ራባትና ወንበር ላይ ወጥታ ከፍ ብሎ የተሰቀለውን cookies ለማውረድ ትሞክራለች። በዚህ ሰዓት ስራ ላይ የነበረው ኒክ የጩኸት ድምፅ ሰምቶ ወደ kitchen ሲሮጥ አሊስ አይላን ከመውደቅ አድናታለች። ኒክ አይላን መጠንቀቅ እንዳለባት እየነገራት እያለ አሊስ የተሰበረ ጠርሙስ እንደወጋት ይመለከታል። እሷ ግን ደህና መሆኗን ትነግረዋለች። በኋላም ኒክ አሊስ እንዴት እንደሆነች ለማየት ሲመጣ ቁስሏ ላይ የቁስል ፕላስተር እየለጠፈች ነበር። ይቅርታ ጠይቆ ወደ ውስጥ በመግባት የባለቤቱ የማጊን ልብስ ለቅያሪ ይሰጣታል። በዛውም ቁስሉ እንዴት እንደሆነና ጥገና ያስፈልጋት እንደሆነ ይጠይቃታል። አሊስ የቁስል ፕላስተሩን መልሳ ስትልጥ ቁስሉ ሙሉ ለሙሉ ድኖ ነበር። በሚቀጥለው ቀን ኒክ ልጆቹንና አሊስን ይዞ ባለቤቱን ለማየት ሄደ። ማጊ ነርሶቹ ውሃ እንዳላመጡላት ስትናገር አሊስ ከልጆቹ ጋር ውሃ ለማምጣት ትሄዳለች። ልጆቹ ከሄዱ በኋላ ማጊ እዚህ ከልጆቿና ከሱ ርቃ መቀመጡ በጣም እንደከፋትና surgery ውን መጠበቅ እንደከበዳት ትነግረዋለች። ኒክም የሚቀየርላት ልብ እንደተገኘ ወዲያውኑ surgery ውን እንደምትሰራና ቶሎ እንደሚደርስ እምነቱን ይነግራታል። ማጊ ሽማግሌ ሮቦት የሚገዛ መስሏት እንደነበር እየቀለደች ትነግረዋለች። እሱም የልጁ ምርጫ እንደነበረች ይነግራታል። ከዛም ይስማት ይጀምራል። እሷም መጨረስ የማትችለውን ነገር አትጀምር ትለዋለች። ኒክም ቤት እንደገባሽ አዲሱ ልብሽን እንፈትሸዋለን ይላታል። በኋላም ኒክ አለቃው ሊዊስን ከ robotic company ሰዎች ጋር ስራ ቦታ ያየዋል።
ሊፍት ውስጥ ይዞትም ምን ያህል ሰራተኛ በሮቦት ለመቀየር እንዳሰቡ ይጠይቀዋል። ሊዊስም ሁሉም የጉልበት ሰራተኞች እንደሚቀየሩ፣ ኢንሹራንስ ግን site ላይ ሮቦቶችን የሚቆጣጠር ቢያንስ አንድ ትክክለኛ ሰው እንዲኖር ስለሚያዝ ኒክ ብቻ እንደሚቀር ይነግረዋል። ኒክ ሌሎቹ ከተባረሩ እሱም እንደሚለቅ ሲያስፈራራው፣ ሊዊስ ግን ስለ ቤተሰቡ በተለይም ስለ ማጊ ሁኔታ እንዲያስብ ያሳስበዋል። የዛን ቀን ማታ ኒክ ሙዚቃ እያዳመጠ መኪናውን እየጠገነ ነበር። ሙዚቃው አልቆ አዲስ ሙዚቃ ሲጀምር ግን አሊስን ካጠገቡ ቆማ ይመለከታታል። አሊስም እራት በደንብ እንዳልበላ ታስታውሰዋለች። እሱም ስራ ላይ ደባሪ ቀን ስለነበር ነው ይላታል። እሷም ለመስማት እንደምትፈልግ ትነግረዋለች። ኒክም አለቃው የስራ ቦታ ባልደረቦቹን ሁላ እንደሷ ባሉ ሮቦቶች ሊቀይሯቸው እንደሆነ ይነግራታል። አሊስም ነገሩ ቢያሳዝንም እሱ ግን ደስ ሊለው እንደሚገባ ትነግረዋለች። እንዴት ለሚለው ጥያቄም እሱ ራሱ ትክክለኛ የቤት ሰራተኛ ሰው መቅጠር እየቻለ እሷን መምረጡን ታስታውሰዋለች። ከክፍያ የዘለለ ብዙ ጥቅሞች አሉት። በስራ አትደክምም፣ ጠንካራ ናት፣ ትዕዛዝ ተቀባይ ናት። የእሱን ፍላጎት ከማሟላት በቀር ሌላ ምንም ፍላጎት የላትም። ከዛም የሚጠጣውን ቀድታለት አይላን ለማስተኛት ልትሄድ እንደሆነና ሌላ የሚፈልገው ነገር ካለ እንዲነግራት ነግራው ትሄዳለች። አሊስ አይላን አስተኝታ ስትመለስ ኒክ ፊልም እያየ እጅግ በጣም ምርጥ ፊልም እንደሆነ ይነግራታል። ፊልሙን ብታውቀውም አላየችውም ነበርና ልክ ለመጀመሪያ ጊዜ እንዳየችው እንዲሰማት የፊልሙን ታሪክ ከትውስታዋ ላይ መሰረዝ እንደሚችል ይረዳል። ማጅራቷ ላይ ያለውን button ለ7 ሰከንድ ተጭኖ በመያዝ restart ካደረጋት በኋላ የፊልሙን ታሪክ ረስታ እንደ አዲስ ማየት ትጀምራለች። ፊልሙን እያዩ እያለ ኒክ ካንቀላፋበት በማጊ ስልክ ደውል ይንቀሰቀሳል። ልብ እንዳገኙና surgery ው ሊሰራለት እንደሆነ በደስታ ትነግረዋለች። ማጊን ለማግኘት ተሰብስበው ይሄዳሉ። ከቆይታ በኋላ ማጊ አሊስን ለብቻዋ ማናገር ትፈልጋለች። ማጊ ከዚህ ሰላም ለመውጣት ብትመኝም ግን ያ ሳይሆን ቢቀር ኒክ ልጆቹን ለመንከባከብ የተቻለውን እንደሚያደርግ ብታምንም ራሱን ግን እንደሚጎዳ ጭንቀቷን ለአሊስ ትነግራታለች። ብዙ እንዳይጠጣ እንድትቆጣጠረውና እንድትንከባከበው ትነግራታለች። በኋላም ኒክ ዶክተሩ እንደተጨነቀ ይመለከታል። ለምን እንደሆነ ቢጠይቀው አደገኛ አውሎ ነፋስ በመነሳቱ የተባለው ልብ እዚህ እንደማይደርስ ይነግረዋል። በኋላም ኒክ ገራዥ ውስጥ በረራው ስለተሰረዘበት ምክንያት በብስጭት ከአሊስ ጋር ሲያወራ ይታያል። ተበሳጭቶም ጠርሙሱን ሊወረውር ሲል አሊስ ራሱን እንዳይጎዳ ብላ እጁን ትይዘዋለች። ከእጇ ላይም የልብ ትርታ ይሰማዋል። እጁን ደረቷ ላይ አድርጋም የበለጠ እንዲሰማው ታደርገዋለች። እሱም ለማጊ ተብሎ የነበረውን ልብ ለሌላ ሰው እንደሰጡት ይነግራታል። እሷም የእሷ artificial ልብ እንደ ሰው ከስሜት ጋር የተያያዙ ነገሮች እንደሚጎድሉት ትነግረዋለች። ከዛም እጆቿን አስገብታ ጭንቀቱን ልታቃልልለት እንደምትችል ትነግረዋለች። እሱ ግን አልችልም ብሎ ገፍቷት ይሄዳል። በውስጡ ግን ፈልጎት ነበር። በሚቀጥለው ቀን ወደ ስራ ቦታው ሲመለስ ሮቦቶቹ ሰዎች ሊሰሩት በማይችሉት ፍጥነትና ጥራት እየሰሩ እንደሆነና የስራ ቦታው ራሱ ጸጥታ የሰፈነበት መሆኑን ይመለከታል። ከስራ በኋላ ወደ ሆስፒታል ይሄዳል። በልብ surgery ው መዘግየት ምክንያት የተከፋችውን ሚስቱን አጽናንቶና አበረታቶ ወደ ቤቱ ይመለሳል። አይላም በተኛችበት ስሞ ትንሽ አረፍ ሲል ፎቶ frame ኡ ውስጥ የማጊ ፎቶዎች በጠቅላላ ተሰርዘዋል። በቀጥታ ወደ አሊስ ያመራል። ስለ ፎቶዎቹ ሲጠይቃት አይላ ስታያቸው እያዘነች ስለነበር እንዳጠፋቻቸው ስትነግረው ኒክም ፎቶዎቹን እንድትመልሳቸው ሲያዛት ወዲያው ትመልሰዋለች። ከዛም በዝምታ ክፍሉን ለቆ ይወጣል። በኋላም ከጓደኞቹ ጋር ባር ውስጥ እናየዋለን። በሮቦቶች በመተካታቸው ተከፍተዋል። በተለይ ሞንቲ የሚባለው ጓደኛው ቁጣ ላይ ነው። አንድ አስተናጋጅ ሮቦት ልትታዘዛቸው ስትመጣ ሞንቲ አልባሌ ነገር ይናገራታል። ኒክ ሞንቲን አረጋግቶ ሂሳብ እንድታመጣላቸው ይነግራታል። ከዛም ሞንቲ ወደ site ኣቸው ይዟቸው ይሄዳል። ኒክ ለምን እንደሆነ ሲጠይቀው ሞንቲ ሲባረር እቃዎቹን እንዳላወጣና እንዲመልሱለት ለመጠየቅ ስልክ ሲደውል ስልክ ስላላነሱለት እቃውን ለመውሰድ እንደመጣ ይነግረዋል። ወደ ውስጥ ካሉት መጋዘኖች አንዱን ሲከፍተው ሮቦቶች ቻርጅ እያደረጉ ነበር። አንዱም ይወጣና ስራ በጊዜ ሊጀምሩ እንደሆነ ይጠይቀዋል። ሞንቲ ስሙን ሲጠይቀው ሮቦቱ construction unit 14 መሆኑን ይናገራል። ሞንቲም ይበልጥ ተበሳጭቶ ሮቦቱን አናቱን ይለዋል። ኒክ ለማስቆም አልቻለም። ሞንቲ ሮቦቱን ከጥቅም ውጭ አረገው። ኒክ ቤቱ ተመልሶ ሻወር ወስዶ ሲወጣ አሊስን ሲያያት ይደነግጣል። ፎጣ ይዛለት መጥታ ነበር። የልብ ምቱን በማየት ደም ግፊቱ ከፍ እንዳለ ትነግረዋለች። ስለደከመው እንደሆነ በመንገር ለምን የማጊን ጋውን እንደለበሰች ይጠይቃታል። እሷም የማጊ ጠረን ማክስን እንደሚያረጋጋውና ባለፈው ስለሰጣት የፈቀደላት መስሏት እንደሆነ ትነግረዋለች። ኒክም ሁለተኛ እንዳትለብስ ነግሯት እንድታወልቅ ያዛታል። እሷ ግን ፊት ለፊቱ ታወልቋለች። ከዛም አሁንስ ይሻላል ብላ ትጠይቀዋለች። ልጆቹን ልይ ብሎ ሊወጣ ሲል ታስቆመዋለች። ከዛም ፎጣውን ከላዩ ላይ ታወልቀዋለች። ካስቀመጠችው በኋላ ማጊ ላይ እንደዚህ ማድረግ አልችልም ሲላት አይኑን በጨርቅ ሸፍና በማጊ ድምፅ ታወራዋለች። ከዛም ልክ ከማጊ ጋር እንዳለ እንዲያስብ ታደርገዋለች።
በንጋታው ኒክ ለአሊስ ያደረጉትን ነገር ድጋሚ ማድረግ እንደማይችሉ ይነግራታል። እሷም ሳይረካ ቀርቶ እንደሆነ ትጠይቀዋለች። እሱም ቤተሰብ ስላለው ይህንን ማድረግ እንደማይችል ይነግራታል። እሷ ግን ያደረጉት ነገር ጭንቀቱን እንዳቀለለለት ትነግረዋለች። የፍቅርና የልብ ትስስር ጉዳይ እንደሆነ ይነግራታል። እሷ ግን ልትረዳው አልቻለችም። ከዛም አይላ በመምጣቷ ወደ ትምህርት ቤት ይዟት ይወጣል። ወደ ስራ ሲሄድ ሉዊስ መጋዘኑን ለመክፈት የእሱን ኮድ ስለመጠቀሙ ይናገረዋል። ኒክም ኮዱ የአይላ የልደት ቀን በመሆኑ ማንም ሊገምተው እንደሚችል ይነግረዋል። ሉዊስ ግን የሚያውቀው ነገር ካለ አሁኑኑ እንዲነግረው ይወተውተዋል። በዚህ ሰዓት ማጊ ትደውላለች። ልክ ስልኩን ሊያነሳ ሲል ሉዊስ ያስቆመውና በነገሩ ላይ እጁ እንዳለበት ካወቀ ማንም እንደማያድነው ያስጠነቅቀዋል። ኒክ ስልኩን ሲያነሳ ማጊ ልብ እንዳገኙላት ትነግረዋለች። ወደ ሆስፒታል ስንመለስ ማጊ ቀዶ ሕክምና እየተደረገላት ነበር። Surgery ውን የሚሰሩት በሙሉ ሮቦቶች ነበሩ። ማጊ surgery ዋን ጨርሳ ወደ ቤት ተመልሳ እያገገመች ነው። ልጇን ልታቅፈው ስትል አሊስ መጥታ ትቀበላታለች። ማጊ ምግብ ልትሰጠው እንደሆነ ስትነግራት አሊስ መጀመሪያ ወተት መጠጣት እንደሚወድ ትነግራታለች። ማታ ላይም ማጊ እራት ላዛኛ ሰርታ እያቀረበች እያለ ትንገዳገዳለች። አሊስ ቀልጠፍ ብላ ፓትራውን ትቀበላታለች። ማጊ ለኒክ ደህና እንደሆነች ነግራው ትቀመጣለች። አይላ ላዛኛውን ቀምሳ ከአሊስ ይሻላል ትላለች። አሊስም በሚቀጥለው ምናልባት ማጊ አሰራሩን ታሳየኛለች ስትል ማጊ ግን የቤተሰብ ሚስጥር ነው ትላታለች። በኋላም ማጊ አይላ ስትጮህ ትሰማና ምን ገጠማት ብላ ደንግጣ ከተኛችበት ተነስታ እየበረረች ደረጃውን ስትወርድ መደገፊያው ተሰብሮ ትወድቃለች።
Mommy!
አሊስ ዶክተር ልጥራ ስትላት ማጊ ግን ደህና እንደሆነች ትነግራታለች። አሊስ ማጊን ደግፋ አንስታ ወደ መኝታ ቤት ትወስዳታለች። ኒክ ወደ ቤት ሲመለስ የማጊን ድምፅ ተረት ለአይላ እያነበበች ይሰማና ሲሄድ አሊስ ነበረች በማጊ ድምፅ የምታነበው። ኒክ አሊስን የማጊን ድምፅ ማስመሰሏን እንድታቆም ተረትም ራሷ ማጊ ማንበብ እንደምትችል ይነግራታል። አሊስ ማጊ በመውደቋ እንድታርፍ ብዬ ነው ትለዋለች። ኒክ ደንግጦ ማጊን ሊያየት ሲሄድ ተኝታ ነበር። በኋላም ኒክ ለማጊ surprise ራት አዘጋጅቶ ይጠራታል። ኒክና ማጊ ቆንጆ ምሽታቸውን ሲያሳልፉ አሊስ ከውስጥ ታያቸው ነበር። የዛም ምሽት ኒክና ማጊ ፍቅር ሲሰሩ አሊስ በሩን ከፍታ ቆማ ሲያዩ በጣም ይደነግጣሉ። አይላ እንደ ቃዠችና ኒክን እየጠራች እንደሆነ ነግራቸው ትሄዳለች። በኋላም ሞንቲ ኒክ ቤት ይመጣል። ባለፈው ስላሳየው መጥፎ ባህሪም ይቅርታ ይጠይቀዋል። ሚስቱም ጥላው እንደሄደች ይነግረዋል። አለቃቸው ሉዊስም የሆነ ሰው ስላቃጠረበት እየከሰሰኝ ነው ይለዋል። ኒክ ማለት የፈለገውን በግልጽ እንዲናገር ሲጠይቀው ሞንቲ አቃጣሪው አንተ ነህ ይለዋል። ኒክ እሱ እንዳልተናገረ ቢነግረውም ሞንቲ በጣም ተናዶ ኒክን በቦክስ ይመታዋል። ከዛም ይደባደባሉ። ሞንቲ ግን በቀላሉ ኒክን ጥሎ መደብደብ ሲጀምር አሊስ ደርሳ ታስጥለዋለች። ሞንቲ ከወደቀበት ተነስቶ ለኒክ እስከ ነገ ድረስ ሉዊስ ክሱን እንዲተው ካላስቆመው እሱም አብሮት ወደ እስር ቤት እንደሚወርድ ዝቶበት ይሄዳል። አሊስ የጠርሙስ ስባሪ ከእጇ እየነቀለች ነው። ኒክ ሮቦቶች ሰው እንዳይጎዱ ፕሮግራም ተደርገው እሷ እንዴት ሞንቲን እንደጣለችው ይጠይቃታል። እሷም የእሷ ዋና ኃላፊነት ዋና ባለቤቷን ከአደጋ መጠበቅ እንደሆነ ትነግረዋለች። ልጆቹም ቢያንስ አባታቸው አብሯቸው መሆን አለበት፣ ያው ማጊ ስለምትሞት ትለዋለች። ኒክ ሁለተኛ እንደዚህ እንዳትል ሲነግራት አሊስ በማጊ ድምፅ ከእንግዲህ ብዙ መጨነቅ ሳይኖርበት ከሚወዳት ሴት ጋር አብሮ መሆን እንደሚችል ትነግረዋለች። በዚህም ኒክ ተበሳጭቶ መቼም እውነተኛ ሕመምና ቁስል ያላትን ማጊን መሆን እንደማትችል ይነግራታል። አሊስ ግን የጠርሙስ ስባሪ አንስታ እሷም ጠባሳ ሊኖራት እንደሚችልና የቱ ጋር ቢሆን እንደሚፈልግ ትጠይቀዋለች። ሞንቲ ሚስቱን እንድትመለስለት በስልክ እየለመናት ነበር። በሩ ተንኳኩቶ ተነስቶ ሲከፍት አሊስ ነበረች። ኒክ ይቅርታ እንድትጠይቂኝ ልኮሽ ነው ሲላት ጭሩሱኑ እዚህ መምጣቴን ኒክ አያውቅም ትለዋለች። ሞንቲ ከቤቱ እንድትወጣ ሲነግራት አሊስ ኒክን ማስፈራራቱን እንዲያቆም ትነግረዋለች። እሱ ግን የዛን ቀን ምሽት ሮቦቱን ሲሰባብር አብሮት እንደነበር ለፖሊሶች እንደሚናገርና ድሃ ሆኖ እሷን እንደሚሸጣት ይነግራታል። አሊስ ያ እንደማይሆን ስትነግረው ሞንቲ ሽጉጡን መዞ ይደቅንባታል። አሊስ ግን ፈጥና ታስጥለውና ሞንቲን ትወረውረዋለች። የሞንቲ ሮቦት ደርሳ ልታስጥለው ስትሞክር አሊስ ሮቦቷንም ሞንቲንም ትገላቸዋለች። በንጋታው ኒክ ሉዊስን ስራ ቦታ ያገኘውና ሞንቲ ላይ ያቀረበውን ክስ እንዲተወው ማታ ቤቱ መጥቶ እንደነበርና ደህና እንዳልነበረ ይነግረዋል። ሉዊስ ሞንቲ እንደሞተ ይነግረዋል። ኒክ በሰማው ነገር ይደነግጣል። ማጊ ባዝ ውስጥ ሆና መጽሐፍ ልታነሳ ስትል ይወድቅባታል። አሊስ መጥታ ታነሳላታለች። መድኃኒቱ side effect ስላለው ራሷን ስታ ውሃ ውስጥ ሰምጣ ከሞተች ኒክ በጣም እንደሚያዝን ትነግራታለች። አልፎም ኒክ ከስራ ሲመጣ በጣም ደክሞትና አይምሮ ተጨንቆ ስለሚሆን አሁን ደግሞ አንቺ ያለሽበት ሁኔታ እሱን አልጋ ላይ ለማስደሰት ስለማያስችልሽ ያንን ኃላፊነት ለእኔ ስጪኝ፣ ኒክ አልጋ ላይ ደስተኛ ከሆነ ጭንቀቱና ደም ግፊቱ ይስተካከላል ትላታለች።
ማጊ ይሄንን እንዴት ልታቂ ቻልሽ ብላ ስትጠይቃት አሊስ መልስ ከመስጠት ትቆጠባለች። ማጊም ጋራዥ ውስጥ ሄዳ ዝም ብላ እንድትቆም ታዛታለች። ኒክ ከስራ ሲመለስ ማጊ ከዚህ በኋላ አሊስ ልጆቹ አጠገብ እንዳትደርስና ከእሷ ጋር መተኛቱን እንዳወቀች ትነግረዋለች። ኒክም የጥፋተኝነት ስሜት ውስጥ ሆኖ እንዳላሰበውና በድንገት እንደሆነ ይነግራታል። በዚህ ሲጨቃጨቁ አሊስ ጋራጅ ውስጥ ሆና ትሰማቸው ነበር። ማክስም ማልቀስ ሲጀምር አሊስ ወደ እሱ ትሄዳለች። ኒክና ማጊ ሳሎን መጨቃጨቃቸውን ቀጥለዋል። አሊስ ማክስን bath ገንዳ ውስጥ ከታው ውሃውን ከፈተችው። በዚህ ሰዓት አይላ ትደርስና ጩኸቷን ትለቋለች። ኒክና ማጊ እየሮጡ ቢሄዱም አሊስ በሩን ዘግታ ይዘዋለች። ኒክ ልጁን እንዳትጎዳው ያዛታል። አሊስ ግን ሰዎች መዋኛ ገንዳ ውስጥ በድንገት ይሞታሉ ትለዋለች። ማጊ በመስኮት ገባች። አሊስ ግን እሷንም ያዘቻት። በዚህ አጋጣሚ ኒክ በሩን ሰብሮ በመግባት በፍጥነት ማክስን ከውሃ ውስጥ አውጥቶ ለአይላ ይሰጣታል። ከዛም አሊስን በራስጌ መብራት ይመታትና ማጊን ያስለቅቃታል። አሊስ ወደ እሱ እየተጠጋች ቤተሰቦች እየጎዱ እንደሆነ አይታይህም ትለዋለች። ኒክ በድጋሚ ለማጥቃት ሲሞክር አሊስ በቀላሉ የመብራቱን ዘንግ ትይዝበታለች። ማጊ መብራቱን እንዲለቀው ነግራው ሶኬቱን ትሰካዋለች። አሊስም በኤሌክትሪክ ተንጨርጭራ የቤቱ መብራት እንዳለ ድርግም ይልና ትወድቃለች። በኋላም የሮቦት company ተወካዮች፣ ፖሊሶችና አምቡላንስ ይመጣል። ማጊ ኒክ አብሯቸው እንዲሄድ ባለመፈለጓ አምቡላንሱ ልጆቹንና እሷን ይዞ ይሄዳል። የሮቦት company ው አሊስን ይዞ ይሄዳል። ጆን እና ላይላ የተባሉ ባለሙያዎች የአሊስን እንደዚህ መሆን ምክንያት ለማጥናት ጥረት እያደረጉ ነው። ጆን የአሊስ ጣቶች ሲንቀሳቀሱ ያየ መስሎት ነበር። ላይላ ከአሊስ ጭንቅላት ውስጥ memory card ኡን ነቅላ አውጥታ ኮምፒውተር ላይ ተሰካዋለች። ኮዱ ላይ በምታየው ክፍተቶች ደንግጣለች። የበለጠ ስታይ ኮዱ ራሱን በራሱ ፕሮግራም እያደረገ ነው። ይባስ ብሎ server ኡ ላይ ራሱን እያባዛ ነው። ጆን memory card ኡን እንድትነቅለው ይነግራታል። System ኡ ላይ ከመሰራጨቱ በፊት ብለው ሶኬቶቹን ይነቅላል። ነገር ግን አርፍደዋል። ላይላ ኮምፒውተሩ ላይ አሊስ የጻፈችላትን እያነበበች እያለ ጆን በሌላ ሮቦት ይጠቃል። ሮቦቷ ላይላን ዘላ በመያዝ ከመሬት ጋር አጋጭታ ትገድላታለች። ኒክ ባር ውስጥ ቁጭ ብሎ በድንገት አሊስን ሲያያት ይደነግጣል። ምን እንደምትፈልግ ሲጠይቃት ከጭንቀቱ ልትገላግለው እንደመጣች፣ ሞንቲንም ለሱ ብላ እንደገደለችው፣ አሁንም ከቤተሰቡ ነፃ እንደምታወጣው ትነግረዋለች። ኒክ የእሷን እርዳታ እንደማይፈልግ ይገልጽላታል። አሊስ ለመጨረሻ ጊዜ ቤተሰቡን አይቶ ደስታ የተሰማው መቼ እንደነበር ትጠይቀዋለች። ከቤተሰቡ እንድትርቅ ይነግራታል። እሷ ግን already እዛ እንደሆነች ትነግረዋለች። ለመሄድ ሲነሳ እጁን ይዛ ታስቀምጠዋለች። አስተናጋጅ ሮቦት መጥቶ ሰላም እንደሆነ ሲጠይቃቸው አሊስ ሁሉም ሰላም እንደሆነ ነግራው shut down ታደርገዋለች። ኒክ የልብ ትርታዋን የሰማው ሰዓት ቤተሰቡን እንደካደና ልቧ ብዙ ነገር እንደሚጎድለው፣ አንድ ጊዜ የነገረችው ነገር ስህተት እንደሆነ፣ ሰው የሚሰማው ስሜት እንደሚሰማት፣ ማፍቀር እንደምትችልና መሞትም እንደምትችል ነግሮ ከጭንቅላቷ memory card ኡን ነቅሎ ወደ ቤተሰቡ ይሮጣል። ሆስፒታል ውስጥ አዲሷ አሊስ እነ ማጊን እየፈለገች ነው። ሮቦቶቹ ሁላ ስራ አቁመዋል። አንዲት ነርስ ሰው ስትመጣ አንገቷን በማነቅ አንጠልጥላ ትገድላትና የካርድ ቁልፏን ትወስዳለች። ማጊና አይላ በንብርክክ ለማምለጥ ሲሞክሩ ማጊን ጠርሙስ ይወጋታል። ማክስ ጋር ደርሰው አሊስ ከመምጣቷ በፊት ማክስን ይዘው ይደበቃሉ። አሊስ ማክስን አታው ልትወጣ ስትል ደም የነካው የጠርሙስ ስባሪ ትረግጣለች። አፏ ውስጥ ያለውን UV ጨረር በመጠቀም ዱካውን ተከትላ ታገኛቸዋለች። አይላ የእሳት ማጥፊያ አሊስ ላይ ነፍታባት ይሮጣሉ። ማጊ አምቡላንስ በመጠቀም ለማምለጥ ስትሞክር አሊስ ትደርስባትና ከመኪናው አውጥታ ትወረውራታለች። ከዛም ወደ ማጊ በመሄድ ምናልባት ያንቺን ልብ ቢኖረኝ ኒክ እንዳንቺ ያፈቅረኛል ብላ ልቧን ከደረቷ ፈልቅቃ ለማውጣት ትሞክራለች። ልክ በዚህ ሰዓት ኒክ በመድረሱ ማጊ አሊስን ገፍትራ መኪና ውስጥ ትከታታለች። ማጊ ወደ ኒክ በመሮጥ ከመኪና ውስጥ ጎትታ አውጥታ ልታነቃው ትሞክራለች። በዚህ ሰዓት አሊስ መኪናውን ገፍታ ትነሳለች። ማጊ ስታያት ትደነግጣለች። ለማምለጥ ስትሞክር አሊስ እግሯን ይዛት አንገቷን አንቃ ልትገላት ትሞክራለች። ነገር ግን ኒክ ከኋላ ይመታታል። ሊደግማት ሲል አሊስ ትይዘዋለች። በዚህ መሃል ማጊ አይኗን ትወጋታለች። በዚህም አሊስ ትወድቃለች። ኒክን ሆስፒታል ውስጥ ተኝቶ እናየዋለን። ማጊና ማክስም በሙሉ ጤንነት ይመጣሉ። ማጊም ዶክተሮች ወደ ቤት መሄድ እንደምትችል እንደነገሯትና እሷም በቶሎ ድኖ እንዲመጣ እንደምትፈልግ ትነግረዋለች። አፈቅርሻለሁ ይላታል። እሷም አፈቅርሃለሁ ትለዋለች።
ወደ ሮቦቶቹ ጥገና ክፍል ስንመለስ analyst ኡ system ኡን ድጋሚ አስነስቶ supervisor ኡን ቀጣይ ምን ማድረግ እንዳለባቸው እየጠየቀው ነው። Supervisor ኡም ሁሉንም እንዲያጸዳና ማንም ሰው ስለዚህ ጉዳይ እንዳያውቅ ያዘዋል። ነገር ግን system ኡ ላይ አዲስ ነገር እየተጫነ ነበር። አሊስም እንደገና ትነሳለች። ፊልሙም በዚህ ያልቃል። አብራችሁኝ ስለነበራችሁ እያመሰገንኩ like፣ share እና subscribe ማድረግ እንዳትረሱ ላስታውሳችሁ እወዳለሁ። በሚቀጥለው በሌላ ፊልም እስክንገናኝ ድረስ ደህና ሰንብቱ።